ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ
ለእናንተ መልካም ዜና፣ መልካም ብስራት ይዤ እመጣለሁ ብዬ ነበር፣ ግን
ጥሩ ይዤ ነበር፣ ግን ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ?
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ?
ሰላም ናችሁ? እኔ ያለው አልሐምዱሊላህ።
ሰላም ናችሁ ወይ?
እንግዲህ ከአንድ ወር ከ15 ቀን በኋላ ወደ ዩቱብ ብቅ ብያለሁኝ።
እንግዲህ ከ2 ወር ገደማ አካባቢ ወደ ዩቱብ ብቅ ብያለሁኝ። ቻናሌ strike ነበር፣ እንግዲህ አሁን ተነስቶልኛል።
Strike ሆኖ ነበርና አሁን ተነስቶልኝ ነው።
እንግዲህ ሁላችንም በጉጉት ስንጠብቀው መላው ኢትዮጵያዊ ሲጠብቀው የነበረው የሶሊያናና የሶሊያና
በዚህ አጋጣሚ ያው ቪዲዮ ስትጭኑ በጣም ጥንቃቄ አድርጉ። Strike ብዙ ጊዜ አሁን ተልኮብኛል ማለት ነው እና ጥንቃቄ አድርጉ የምትጭኑትን ቪዲዮ ላለውኝ። ሲቀጥል እንግዲህ የእነ ሶሊያና ጉዳይ እንግዲህ ሁሉም እንደሚያውቀው ወደ ሕክምና ከሄዱ በኋላ እንግዲህ ሁላችንም እነዚህ ህጻኖች፣ ሶስት ህጻኖች በጉጉት ሁሉም መላው እንግዲህ ኢትዮጵያውያን በጉጉት ሲጠብቅ ነበር ውጤቱን። ግን እንግዲህ ውሳኔው የአላህ ሱብሃነ ወተዓላ ነው። እኛ ስበቡን እናደርሳል፣ ደግሞ አድራጊው አንድ አላህ ሱብሃነ ወተዓላ ነው እና ስበቡ እንግዲህ ያው አብዛኛው ኢትዮጵያውያን እነዚህ ልጆች እንግዲህ አይናቸው ይበራል ሲባል ሁሉም በየቤቱ ያው የገንዘብ ማሰባሰብ እየተደረገ ነበረ። እንግዲህ በጥቂት ጊዜ ብዙ ሚሊዮን ተሰብስቦ ወደ ሕክምናቸው ሂደው ነበር። ላኪን ግን ወደ ሕክምና ሂደው ያው አይናቸው በርቶ ይመጣሉ ሲባል ነገር ግን እንግዲህ አልተቻለም ማለት ነው። መብራት አይችልም አይናቸው ተባለ። እንግዲህ እናቲቱ ምን አይነት ጠንካራና ጀግና እናት እንደሆነ ነው በዚህ አጋጣሚ የሚታወቀው። ምክንያቱም ይህች እናት አንድ ህፃን አንድ ልጅ እንኳ አይኑ እንትን ሲል በጣም ያሳዝናል። እንኳን አይደለም ሶስት ህፃን ልጆችና በጣም ጀግናና ልትበረታታ የምትገባ እናት ናት። አላህ እንግዲህ ብርታቱን ጥንካሬውን ይስጥሽ። ልጆችሽንም አላህ ለቁም ነገር ከዚህ በላይ ደግሞ ጥሩ የሚሆኑ አላህ ያድርጋቸው። ምክንያቱም እነዚህ ልጆች አይናቸው አያይም እንጂ ልባቸው በጣም ብርሃን ነው። አንዳንድ ሰው አይኑ እያየ ልቡን ጭልም ያደርግበታል። ግን እነዚህ አይናቸው ማየት ባይችልም ልባቸው በጣም ብርሃንና ብዙ ነገር የሚሰሩ ታታሪ በቃ በጣም እንጃ ሳያቸው እኔ በጣም ነው የሚገርመኝ። በቃ ቪዲዮዋቸው ምናምን ስከታተል በጣም ጎበዞች ናቸው። ህፃን ላይ አይመስሉም። በቃ የሚናገሩት ቃላት፣ አንደበታቸው፣ አስተዳደጋቸው በቃ እናታቸው በቃ በጣም በጥሩ ሁኔታ ነው ያሳደጋቸውና እንግዲህ አንቺ ለፍተሻል፣ ያው የሚቻለውን ሁሉ አድርገሻል። እንግዲህ መላው ኢትዮጵያ ሕዝብም ደግሞ እነዚህ ልጅ ለማዳን እነዚህን ህፃኖች ለማዳን ደፋ ቀና ብሎ እንግዲህ አሁን ውጤቱን ሁሉም እየጠበቀ ነበረ። ያው አይናቸው በርቶ እንደሚመጣ ነበር ሁሉም በጉጉት ሲጠብቅ የነበረው። ግን እንግዲህ ደግሞ አላህ ነው ሁሉን ነገር የሚያደርገው። እኛ ስበብ እናደርሳለን፣ ካላህ በታይ ሁሉን ነገር ደግሞ የሚያደርገው አላህ ሱብሃነሁ ወተዓላ ስለሆነ አልተቻለም። አይናቸው ለመብራት እንግዲህ አልተቻለም። ግን እናቲቱ በጣም ነው የምታሳዝነው። ቅስሟ ነው ስብር ያለው። ምክንያቱም እነዚህ ልጆች አይናቸው በርቶልኝ ይመለሳለሁኝ እያለች ስትጠብቅ እንደውም ሌላ ዜና ነው የሰማችው። ምክንያቱም እንደውም በዚህ በጥቂት ጊዜ ባይመጡ ኖሮ አይናቸው ሌላ እንትን ሌላም ችግር ሊያጋጥማቸው ይችል ነበርና ብለው በዚያ ምክንያት መድኃኒት ተደርጎላቸው ታክመው ነው የመጡት ነው ያለችው እንደተናገረችው ከሆነ። እና እናቲቱ እንግዲህ አላህ ብርታቱን ጥንካሬውን ይስጥሽ፣ ልጆችሽንም አላህ ያሳድግልሽ። ልባቸው ብርሃን ነው እና ከዚህ በላይ ደግሞ ብርሃን ሰጥቷቸው ለአንቺ የሚጠቅሙ ያድርጋቸው። እንግዲህ የቻልሽውን ሁሉ አድርገሻል። አንድ ሰው የሆነ ነገር ወይኔ ሳላደርግ ብሎ የሚጸጽትበት ነገር አለ። ግን አንቺ ግን የልፋትሽን ሁሉን ነገር አድርገሻል፣ የቻልሽውን ነገር። እንግዲህ ደግሞ አድራጊዋ እንዳላት ስለሆነ ምንም ማድረግ አይቻልም። አይዞሽ እህታችን፣ በርቺ፣ ጠንክሪ። በጣም ከባድ ነው ግን ሶስት ልጅ አለማየት ማለት በጣም ይከብዳል። ለአንቺ ምን ያህል ከባድ እንደሆነ መቼም መረዳት አያቅትም። ግን ዛሬም ደግሞ ያው ከጎኗ መቆም ግድ ይለናል። ምክንያቱም ይህች እናት እንግዲህ አንድ አይሉ ሶስት ህፃን ልጅ ይዛ ምንም መስራት አትችልም እና አሁንም የኢትዮጵያ ሕዝብ ከጎኗ ሆናችሁን ማገዝ መገደፍ ግድ ይላል ማለት ነው። እና ልጆችሽን እንግዲህ አላህ ልባቸውን ብርሃን እንዳደረገው ከዚህም በላይ ብርሃን አድርጎ ለአንቺ ነገ ጧት ደግሞ የሚጠቅሙ ያድርግሽ። በጣም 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 የሚደነቁ ልጆች ናቸው። አይናቸው አያይም እንጂ ልባቸው በጣም ብርሃን ነው እና ነገ ደግሞ ከአሁኑ ከህፃነታቸው እንደዚህ የሆኑ እያደጉ ሲመጡ ደግሞ ምን ያህል ጠንካራና ጎበዞች እንደሚሆኑ ይሄ መገመት መቼም ቀላል ነውና እህታችን አይዞሽ፣ በጣም ቅስምሽ ተሰብረዋል፣ አልቅሰሻል፣ አዝነሻል። ከአንቺ በላይ ደግሞ የኢትዮጵያ ሕዝብ ሲጨነቅ ስለነበረ ለእነሱ ጥሩ ዜና ይዤ እመጣለሁ ብዬ ነበር፣ ግን አልተሳካልኝም ብለሽ ነው በጣም ነው ያለቀሽው። እና አታልቅሽ፣ አትዘኒ፣ አይዞሽ፣ አላህ ነው ሁሉም ነገር የሚያስተካክለው። እንግዲህ ደግሞ ይሄ የአላህ ቀድር ስለሆነ ምንም ማድረግ አይቻልም እና አይዞሽ በርቺ። አላህ ልጆችንም ደግሞ ጥሩ ደረጃ አድርሶልሽ ነገ ጧት ደግሞ አንቺን የሚጠውሩሽ ያድርጋቸው። እና በዚህም እንትን ያው ሁሉም ኢትዮጵያውያን ዱአ አድርጉላት እህታችን ጀግናና ጠንካራ እንድትሆን። እና በተረፈ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ወደ ሀገሬ።